የዛሬ ቪዲዮ ደግሞ BIM አልፎበታል አላለፈበትም ከ AI አንፃር ማለት ነው የሚለውን ለማየት እንሞክራለን። ስሜ ታዬ ታምሩ ይባላል። የኢትዮጵያ BIM ነው። እንግዲህ እንደ example የምናየው እዚሁ ቅርብ አካባቢ ያሉትን አቡዳቢ፣ ዱባይ ምናምን የሚባል ህንፃዎቻቸው ላይ ስለ እያንዳንዱ ህንፃ ዝም ብላችሁ ብታነቡ፣ በየትኛው ኮድ ነው የተሰሩት፣ በየትኛው ስታንዳርድ ነው የተሰሩት ብሎ ብታነቡ ISO የመጀመሪያው ይመጣል። እነ ቡርጅ ከሊፋ ቢባል፣ ይሄ seven star ሆቴሉ፣ ሁሉም አብዛኞቹ በሚባል ደረጃ ISO standard በመጠቀም ነው የተሰሩት። ይህ ማለት ISO ን master ማድረግ ራሱ 2D drawing ን 3D አገላለጽን በ ISO master ማድረግ ማለት ራሱ ትልቅ value እንዳለው የሚያሳይ ነው ማለት ነው። አይደለም BIM እና currently ያሉት AI trend ኦችም ማለት ነው። እና AI BIM ን እና ISO ን irrelevant ያደርጋል በእኔ እይታ የሚያደርግ አይመስለኝም። ለምንድን ነው? እንደ ባለሙያ ሲታይ አሁን ለምሳሌ architecture ን ብንወስደው architecture ላይ research ይሰራል። መጀመሪያ research መስራት ግዴታ ነው። ኦንላይንም ሆነ በመሬት ሄዶ data መልቀም ምናምን አስፈላጊ ነው። አንድ ፕሮጀክት ከመቀረጹ በፊት research ከተሰራ በኋላ concept develop ይደረጋል፣ sketch ይደረጋል ምናምን። እነዚህ በሙሉ በሰው የሚሰሩ ነገሮች ናቸው። እነዚህ በሙሉ data ዎች ናቸው፣ መሬት ላይ ያሉ data ዎች ናቸው። AI ምን ማድረግ አቅም አለው ማለት ነው? ከ BIM እና ከ ISO በተሻለ መንገድ data ዎቹን process አድርጎ፣ analyze አድርጎ፣ አስፈላጊ data ዎችን በተወሰነ ደረጃ manipulate አድርጎ አንድ product የማውጣት አቅም አለው ማለት ነው። ስለዚህ AI የዚህን ያህል process accelerator ነው እንጂ AI እንትን አይደለም። ምንድነው እነ BIM ን irrelevant የሚያደርግ፣ ISO ን irrelevant የሚያደርግ ነገር አይደለም። ISO ን master ማድረግ እንዳልኳችሁ በጣም በጣም ትልቅ እሴት ነው ለማንኛውም ቢሮ፣ ለማንኛውም consulting office ማለት ነው፣ ወይ ደግሞ ለማንኛውም መንግስት ተቋም። ከሱ በተሻለ ሁኔታ ደግሞ እንደ BIM አይነት process ኦችንም master ማድረግ ደግሞ የበለጠ የተሻለ ነው። AI ን master ማድረግ በጣም አሪፍ ነው። BIM ግን እና ISO ይጠፋሉ ማለት አይደለም። AI ስለመጣ አይደለም። BIM እና AI በእጅ sketch ማድረግ ራሱ አይጠፋም። ስለዚህ ትንሽ ረጋ ብሎ፣ ቆም ብሎ አስቦ ራስን እንዴት upgrade ማድረግ ይቻላል ብሎ ማሰብ ነው። አንዱ አንዱ ላይ ተመስርቶ የተሰራ ነገሮች ስለሆኑ ማለት ነው። ISO ላይ ያለ consulting office ወደ BIM ራሱን upgrade ማድረግ አለበት። BIM ላይ ያለ already BIM ን integrate ያደረገ ወደ AI upgrade ማድረግ አለበት። በተቻለ መጠን ማለት ነው፣ አቅም እስከፈቀደ ድረስ። ግዴታ እነዚህ expensive tool ኦች ናቸው። እያንዳንዳቸው ስለ እያንዳንዳቸው ብናወራ expensive tool ኦች ናቸው። በአጭሩ ይህን ይመስላል። እንደ ባለሙያ ያለኝ ምክሬ ነው። Stay relevant። እንደ ግልም ሆነ እንደ business consulting office ኦች should stay relevant እና like፣ comment፣ share ማድረግ እንዳይረሳ። መልካም ቀን።